ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? መቼም ምንም ሰላም የለ። ሁልጊዜ የምንሰማው የሀዘን የሀዘን ሲነጋ ሁልጊዜ ሀዘን፣ ሁልጊዜ ሀዘን ነው። በእውነት በጣም ነው የሚያሳዝነው ሀገራችን ላይ እየሆነ ያለው፣ እየተደረገ ያለው። እኔ እንጃ በጣም ነው ያሳዘነኝ በእውነት። በባለፈው በዛች በሄበን ጉዳይ እንደዚህ ሲሆን አሁን ደግሞ ይችን ኖላዊት እንግዲህ ህፃን ልጅ የ2 ዓመት ህፃን ልጅ መግደል አግቶ ምን የሚባል ነው? ምን አይነት ነው ኢትዮጵያዊነት? ምን ማለት ነው? እንዴት ነው ይህንን የሚታየው? በእውነት በጣም ነው የገረመኝ። እንዲህ ወዴት እየሄድን ነው? ወዴት እየተሄደ ነው? በእውነት ፈራሁኝ እኔ አሁን እንደ ኢትዮጵያ ውስጥ ይሄ ነገር እንደዚህ ሲሆን እንዴት ነው ሀገር የሚገባው? እንዴት ነው የምንሆነው? እንግዲህ እዚች ህፃን ልጅ ላይ ምን አይነት ድርጊት ነው የሚደረገው? ኧረ በስመ አብ። እኔ ጉርሻ እንትን ላይ ነው በቀደም አይቼ ፖስተዋታል። እያሰብኩ ሰርቋት ባልሆነ የሆነ ኩላሊቷን ሊያወጡት ዝም ብዬ በሀሳብ ይሄን ስል ነበር። አሁን ትናንትና ይሄንን ስሰማ በጣም ነው የገረመኝ በእውነት። ምን አይነት እየተካሄደ ነው? በቃ ኢትዮጵያ ሀገር ነው እንደ ኢትዮጵያ እንደዚህ እንደ? ኧረ በስመ አብ፣ እንዴት ነው እየተደረገ ያለው ሀገራችን? ምን አይነት ሰይጣን ነው በእውነት። አሁን እዚች ላይ እንዴት ነው አግቶ ይዞ መግደል፣ ገሎ አስክሬኑን ደጃፍ ላይ መጣል፣ በር ላይ? ኧረ በስመ አብ ወልድ። ታዲያ ይሄ መንግስት አለ ሀገር አለ ምንድን ነው? መንግስት ማለት ህዝብ ማለት ነው። እንዴት ነው ታዲያ ህዝብን የሚጠበቀው? እንዴት ነው ታዲያ አሁን ማን ነው እያስተዳደረ ያለው? በእውነት በህፃኖች ላይ እስቲ ትላልቆችስ እየታገቱ ሹፌሮች እየተባለ ስንት ሚሊዮን ግማሾች እየተገደሉ ግማሾች እየከፈሉ እንትን ያለው። አሁን እንግዲህ እዚች ልጅ እንዴት ተሰማው ዜና 1 ሚሊዮን ብር አንጣ ሲባል እኔ 1 ሚሊዮን ያው የለኝም ብሎ 300,000 ብር ሲሰጣቸው ነው ብሩንም ወስደው ልጅቱን ገለው በር ላይ ጥለዋት የሄዱት አባቷ በር ላይ። በእውነት ምን አይነት ነው? አረ በእግዚአብሔር ይሄ ኢትዮጵያ አይደለም በሉኝ። በእውነት እኔ በጣም ነው ያዘንኩት፣ ልቤ ነው የተሰበረው። አሁንስ በጣም በባለፈው በሄቨን ጉዳይ እንደዛ ስንል እንደዛ አድርጎ ስንል አሁን ደግሞ ይኸው እንደዚህ እዚሁኛው ክልላችን እዛው ተቀምጦ ከውጭ የመጣ ጥላት አይደለም፣ እዛው ተቀምጠው ይህን ነገር ማድረግ እንዴት ታዩታላችሁ? ኧረ በስመ አብ በእውነት እኔ በጣም ነው ማታ ሲነግሩኝ ዝም ብዬ ገባሁ ሚዲያ ከእንትን ወጥቼ ስገባ እንደዚህ ፌስቡክ ላይ ገብቼ ጉርሻ page ላይ ስገባ እውነትም ተለቃ። እንዴት ነው ታዲያ ይሄ ኢትዮጵያ ውስጥ አሁን እዚች ህፃን ልጅ ላይ ምን አይነት ነው እንደው ምን አይነት ድርጊት አግቶ መግደል ማለት ገሎ አስክሬንን በር ላይ ይመጣል። እኔ በእውነት በጣም ነው ያዘንኩት እግዚአብሔርን። እኔ እንጃ ምን ኢትዮጵያ ነው ወይ ይሄ እንደዚህ የሚሆነው ኢትዮጵያ ውስጥ ነው ወይ እስከ ማለት ድረስ በጣም ነው እንትን ያልኩት። አሁን እዚች ህፃን ልጅ ላይ አይደለም መግደል ጥፊ እንኳን እንደዚህ እንኳን የሚነካባት ልጅ ነች። በእውነት በጣም ነው ያዘነችኝ ማለት ነው። እስኪ እዩዋት እንጃ አሁንስ እንደው በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት አስተሳሰብ ምን አይነት ድርጊት እየተካሄደ እንዳለ አልገባኝም። እውነት ስረዱኝ የገባችሁ ምንድን ነው? እውነት ኢትዮጵያ እንደዚህ አሁን እዚች ይችን አግቶ መግደል ማለት ምን ማለት ነው? አረ በእውነት አሁንስ አልቻልኩም። እኔ እንጃ። ይሄ ታዲያ ሰላማዊ ሰልፍ የወጡት ላይም ደግሞ በቃ ነው ያሉት ላይ መግደል፣ እናትና ልጅም እንደዚሁ ተገለዋል። ብዙ ንጹሐን ተገለዋል። ታዲያ ይሄ ምንድን ነው? ምንድን ነው የመጣው ሰይጣን? እስኪ ይሄ መንግስት ያመጣው ነገር ምንድን ነው? ገዳዮችን ይቀልባል፣ ሂዱ ግደሉ ብሎ ይልካል። ፍርድ የለ። አሁን እንግዲህ ይችን ህፃን ልጅ አግቶ መግደል ማለት ምን አይነት ነው? ኧረ በስመ አብ! እንዴት ስሌና ከሰው መቼም አውሬ ናቸው። ከሰው ሰው ነው የሚወልዳቸው አይደል? ገዳዮችን ከሰው ማህፀን ነው የወጡት። እንዴት እዚች ላይ ጨከኑ? እንዴት እንደዚህ ያደረጉ? በስመ አብ!
ለገንዘብ ገንዘብ ተብሎ እንደዚህ የህፃንን ልጅ እንደዚህ መግደል፣ ገንዘብ ይሄንን ካላመጣችሁ ብሎ እንደዚህ መግደል። አረ የምር እንደዚህ ፊልም ዝም ብሎ እንትን ውጮች ፊልም ላይ ነው እንደዚህ ሲደብቁ ምን ሲሉ በፊልም ያየ ነው። አሁን ላይ ደግሞ ሀገራችን ላይ የመጣው አውሬ፣ አረ አውሬ እንኳን ያዝናል ለራሱ ጓደኛ ለሆነው ሰው ለሰው እንዴት እንደዚህ ይሆናል? በስማ በእውነት በጣም ነው ማታ ሳይ የሆነ ልብ የሰበረኝ። አሁን ለታ በቃ የሆነ አይቼው ነበር ስቶትና ጉርሻ ከዛ ገብቼ ሰርቀዋት ባልሆነ እያልኩኝ ነበረ። እና ምክንያቱም አሁን ላይ እንደዚህ ኩላሊት ምን እያወጡ ስለሆነ እንደዛ ያደርጋሉ። አዲስ አበባ ላይ ያኔ ህፃኖችን እየወሰደ እንደዛ ሲያደርግ የሆነ እንትን አይቼ ነበር። እና ያ ነው ሀሳብ የመጣልኝ። እንደዚህ ያደርጓታል። በስማ ታዲያ የት እየሄድን ነው? እንዴት እየተሆነ ነው? የሰው ልጅ በዚህ አይነት ደረጃ እየተገደለ፣ ህጻናቶች የማያድጉባት ሀገር፣ ህጻናቶች ወጣቱ እየጠፋ ነው። ምንድን ነው ሀገር ታዲያ? ሀገር ማለት ህዝብ ነው። ህዝብ ከጠፋ ምንድን ነው ሀገር? ብቻውን ተራራ ቤት ሁሉ ምንድን ነው የሚሰራው? ህዝቡ እያለቀ ማን ነው መጥቶ የሚኖርበት ሀገሩን? ነገ ጧት ሀገር የሚረከቡት ህጻኖች ቦርቀው የማያድጉባት ሀገር ሆነች እኮ ኢትዮጵያ። እንዴ በእውነት በጣም ነው ልቤ እንትን ያለው። ወልድ መንፈስ ቅዱስ፣ እግዚአብሔር አምላክ እንደው እንጃ ምን እንደምል ፍረድ። ኧረ አሁንስ ፍርድህን ፍጠን። በእውነት የህፃናቶች እንባ፣ የህፃናቶች ደም ፈሰሰ ከትልቅ ሰው፣ አሁን ደግሞ ህፃኖቹ ላይ እንዴት አይነት ጨካኝ ነው! እዚች ህፃን ልጅ ላይ እዚች ላይ እስኪ እዚች ላይ መግደል ምን የሚሉት ነው? ኧረ በስመ አብ! ይሄ ታዲያ ኢትዮጵያ ውስጥ ነው ቢባልስ ማን ያምናል? በእውነት አሁን እዚች ህፃን ልጅ ጋር ታዲያ ይሄን ደግሞ ሊቃወም የመጣውን ህዝብ ላይ ደግሞ መግደል፣ መተኮስ፣ መግደል ምንድን ነው ታዲያ? ህዝቡ ነጻነቱን እንኳን ራሱ ልጆችን በቃ እንትን ብሎ መናገር አልቻለም። በእውነት በጣም ነው ልቤ የተሰበረው። እና ታዲያ ምንድን ነው ትላላችሁ? እንደዚህ እኮ ነው የሚኖርበት ሀገር ምንድን ነው በእውነት? እኔ አባትየው አስክሬኑን አቅፎ እንደዛ ሳይ የሆነ ልቤ ነው የተሰበረው። እኔ እንጃ ብቻ ምን እንደምል ቃላት ሁሉ ያጥረኛል በእውነት። እኔ እግዚአብሔር አምላክ ምን አይነት ቃል ሲያጽናናቸዋል? ልጃችን ጠፋች፣ እናቲቱን እንቅልፍ ነሳን ብሎ አሁን ለት ወስደው ዛሬ መግደል ምን የሚሉት ነው? ኧረ በስመ አብ እኔ እንጃ ምን ብላ የሆነች ህፃን ልጅ እንግዲህ ጡጦ ለዚች ምግብ ነው ወይስ ግድያ ነው የሚፈጸምባት? በስመ አብ እኔ እውነት ገዳዮቹ ምንድን ናቸው? ሰው ናቸው? ከሰው ሆድ ውስጥ ነው የወጡት ወይስ አውሬ? አውሬ እኮ አውሬ እንስሳዎች እኮ ውጭ ያሉት ጓደኛው እንደዚህ ተመሳሳዩን አይገልም፣ ተመሳሳዩን አይጎዳም። በስመ አብ ወወልድ ወመንፈስ ቅዱስ። በእውነት በጣም ነው እኔ እንጃ ያሳዘነኝ አባትየው እንደዛ ቪዲዮውን ሳይ አስክሬኑን አቅፎ ሳይ እንግዲህ አንስቶ ንጹሕ ልጅ በንጹህ ህፃኖች ላይ የገባው ሰይጣን እግዚአብሔር አምላክ እኔ እንጃ ወይ ፍረድ ወይ ውረድ። እግዚአብሔር አምላክ መጽናናትም አልል መጽናናት ይስጣቸው።